ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ሰላም፣ ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ የእግዚአብሔር ሰላምታ ይድረሳችሁ እንላለን። ፓስተር አለማየሁና ይልቃል አስራት ሆነን ነው እንግዲህ ወደ እናንተ መረጃዎችን ለማድረስ ጥረት እያደረግን እንገኛለን። እንደተለመደው እንግዲህ በዛሬው ዕለት ደግሞ አዲስ የዓለማችን ትኩሳት የሆነውን መረጃ ለእናንተ ለአድማጮች ለማቅረብ እንግዲህ ከፓስተር አለማየሁ ጋር ተገናኝተናል። አጠገቤ ፓስተር አለማየሁ ይገኛል። ይህን መረጃ ኋላ ላይ ደግሞ ምንድን ነው ይሄ የዓለማችን ወቅታዊ ትኩሳት፣ ለቤተ ክርስቲያንስ ምንድን ነው የሚጠቅመው፣ ለእኛስ ለቅዱሳን ምንድን ነው የሚጠቅመው የሚለውን ከእሱ አንደበት እንሰማለን። በተለይም ደግሞ የአብያተ ክርስቲያናት መሪዎች ይህንን መረጃ ብታዳምጡ ደስ ይለናል። ለማንኛውም ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። አጠገቤ ፓስተር አለማየሁ ይገኛል። እጅግ እጅግ ወቅታዊ ብቻ ሳይሆን ትንቢታዊም ጭምር የሆነ መረጃ ነው ይዞልን የመጣው። ምን ይሆን ይሄ መረጃ ብዬ ጠይቀዋለሁ። ሰላም ላንተ ይሁን ፓስተር፣ እንዴት አለ?
እንደምን አለ ወንድም ይልቃል? ሰላም ነኝ፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። እስኪ ይህን ጉዳይ ብትገልጽልን።
እንግዲህ ዶናልድ ትራምፕ ወደ ስልጣን እንደመጡ ስለ ጋዛ አንዳንድ ነገር እየተነገረ ነበር። ታስታውስ ከሆነ ጋዛውያንን ወደ ሌላ አካባቢ ማስፈርና የጦርነቱ ዶናልድ ትራምፕ የጦርነቱ መፍትሄ ይሄ ነው የሚል አቅርበው ነበርና ጋዛውያን ግብፅ ላይና ጆርዳን ላይ ለማስፈር ግድ ነበር። ነገር ግን ያንን የሐማስም ዓለም አቀፍ ድርጅቶችም ግብጾችም እንዲሁም ደግሞ ጆርዳንን በመቃወማቸው ምክንያት አልሆነም። ነገር ግን በዛን ጊዜ እኛ እንደዘገብነው ይሄ እቅድ በሌላ መልኩም ቢሆን እንደማይቀር እንደሚሆን ተናግረን ነበር እና እንግዲህ በትናንትናው ዕለትም ዛሬም እንግዲህ ከዚህ በኋላ በተከታታይ የሚሆነው ነገር ምንድን ነው ብለን ስንመለከት እስራኤል ይህንን ነገር ለማስፈጸም እርምጃ መውሰድ ጀምራለች። እንግዲህ የተናገረችውን እየፈጸመች ነው ያለችው እስራኤል። ከዚህ በፊት እንግዲህ በይፋ ይናገሩት የነበረውን ጋዛን የማፈራረስ እና ፍልስጤማውያንን ከዛ የማስወጣት ስራቸውን አሁን በተጠናከረ መልኩ ቀጥለዋል። ይሄ እንግዲህ የተቀጠለው በምን መልክ ነው ስንል ከተማዎቹም ከዚህ በፊት በአውሮፕላን ነበር የሚደበድቡት፣ በታንክ ነበር የሚያፈራርሱት። አሁን ግን እንደሱ አይደለም። አሁን ቡልዶዘሮች፣ እስካቫተሮች፣
ዘመናዊ
ዶዘሮች ምናምን ገብተው እጅግ ዘመናዊ የሆኑ፣ በተለይ ደግሞ እነዚህ ቡልዶዘሮች እና እንትኖች ከአሜሪካ ነው ያስመጣቻቸው እና ገብተው ግንቦቹን ምን እያደረጉ ነው? እያፈራረሱ እየደመደሙት ነው ያሉት። በሚገርም ሁኔታ መደምደም ብቻ አይደለም። ይህንን ስራ የሚያከናውኑ በጣም በብዙ ሺህ የሚቆጠሩ ኮንትራክተሮች ተቀጥረዋል። ይህንን ስራ እየሰሩ ያሉት እና ይሄ ከትናንት ወዲያ ጀምሮ ተግባራዊ ሆኗል። በትናንትናው ዕለት ቀጥሏል። ምንም ተቃውሞ በዓለም አቀፉ ድርጅት ማህበረሰብ ተቃውሞ ቢያሰማም ከተቃውሞ የዘለለ ነገር ምንም ማድረግ እንደማይችል ኔታንያሁ የገባቸው ይመስለኛል። ይሄ ብቻ አይደለም። ነገር ግን እዛ የሚኖሩትን ፍልስጤማውያንን ማስፈሪያ የሚያስችል በራፋ በኩል ካምፕ አዘጋጅተዋል።
መውጣት ለሚፈልጉ።
አዎ፣ አንድ የጀርመናዊ ጋዜጠኛ የማጎሪያ ካምፕ ነው ያለው። የማጎሪያ ካምፕ ብሎ ጠርቶታል። ከዛሬ ጀምሮ 300 ሺህ የሚሆኑ ፍልስጤማውያኖች ወደዛ እንዲጓዙ ይደረጋል። ሌሎቹ እንግዲህ ያው በጦርነት ተገፍተው ተገፍተው ደቡብ ጋዛ ውስጥ ነው ያሉት። ከደቡብ ጋዛ ደግሞ ራፋ ያሉት።
ተንኮል ያዘለ ይመስላል ሰውየው።
በትክክል አዎ፣ በትክክል ነው።
አባባል።
ምንድነው ኔታንያሁ የተናገሩት ነገር በጣም ጠንካራ ነገር ነው። ከምናደርገውና ከምንወስደው እርምጃ ማንም ሊያስቆመን አይችልም ብለዋል። ማንም የምንፈልገውን በምንፈልግበትና ሰዓትና ጊዜ እናደርጋለን በማለት ከዚህ በኋላ ፍልስጤማውያኖች ወደ ጋዛ አይመለሱም። እንግዲህ ከዚህ በፊትም እንደምንናገረው የመፍረሱ ጉዳይ አይደለም። ለምንድን ነው የሚፈርሰው የሚለውን ነገር ስንመለከት ምንድን ነው ዓላማው? አሁን መፍረሱን ብቻ ካየህ በቃ እንደዛ እንዳይገቡ አይደለም። ዓላማ አለው፣ target አለው።
ሰብአዊነት ስሜት ይመጣብሃል።
ለምንድን ስታየው target ኣቸውና ዓላማ አንደኛ በዛ በኩል ነው ቤንጉሪዮን canal የሚገነባው። Canal ኡን ለመገንባት ነው። ከዚህ በፊትም ተናግረነዋል ይሄን ነገር። Canal ኡን ለመገንባት ነው። ሁለተኛ በ canal ኡ ግራና ቀኝ እጅግ ዘመናዊ የሆነ መዝናኛ ለመገንባት ነው። ስለዚህ ሐማስን ሙሉ ለሙሉ ትጥቅ ቢፈታም እንኳን ጋዛውያን እንደማይመለሱ እያስረገጡ እየተናገሩ ነው ያሉት። አሁን በእስራኤልና በጋዛ መካከል ያለው ነገር እንደዚህ የመሆኑ ጉዳይ አሁን ላይ እየጠነከረ የመምጣቱ ጉዳይ መንስኤው ምንድን ነው ስንል የእግዚአብሔር ቃል ይፈጸም ዘንድ ነው። ዘመኑ ስለደረሰ ነው።
ትንቢቱ ፍጻሜ ማግኘት ስላለበት
ጊዜው ስለደረሰ ነው እንጂ ለምንድን ነው እስራኤላውያኖችን እንደዚህ ያስጨከናቸው ብለህ ስትመለከት ጊዜው ስለደረሰ ነው። እንግዲህ ሰሞኑን በተከታታይ እየዘገብነው ያለ አለ የመቅደሱ ግንባታ፣ ይህንን መከናወን ስላለበት ነው። የእግዚአብሔር ቃል አይሳሳትማ።
እውነት ነው።
ስለዚህ እነዚህ ነገሮች ይፈጸሙ ዘንድ አሁን የጋዛ መበርበር፣ ዓለም አቀፍ ተቃውሞ፣ አረቦችን ቢቃወሙ ማንም ቢቃወም እስራኤላውያን አሁን ላይ ጆሮ አይሰጡም። Just እኮ አሁን በብዙ መቶ የሚቆጠሩ እስካቫተሮች፣ ዶዘሮች፣ ቡልዶዘሮች ገብተው እያፈራረሱት እኮ ነው።
የሚገርም ነው ፓስተር።
እና ይሄ በኮንትራክተር ደረጃ የሚገርም ከአንድ ወር በፊት ነው የኮንትራክተር ጨረታ የወጣው። የኮንትራክተሮች ጨረታ የወጣው ከአንድ ወር በፊት ነው። ከአንድ ወር በፊት ጨረታ ወጥቶ ነገር ግን አሁን ሙሉ ለሙሉ ወደ ተግባር ተገብቷል። ይህንን ያቆማሉ አያቆሙም? አሁን ይሄ ጫና ማን ላይ ነው የሚመጣው ስንል ግብፅ ላይ ይመጣል። አሁን ምንድን ነው መሰለህ በጣም የሚገርም ዶናልድ ትራምፕ ግብፅን lobby ለማድረግ የሄዱበት መንገድ በአባይ ነው። ይሄ ግን የማይሆን ነገር ነው። Already የአባይ ጉዳይ የሞተ ጉዳይ ነው፣ የሞተ ጉዳይ ነው እና እነሱ lobby ሊያደርጉት ይፈልጋሉ። ነገር ግን ይሄ ህዝብ አሁን ራፋ ነው ያለው፣ ግማሹ ህዝብ ያለው የፊላደልፊያ መተላለፊያ የሚለው ነው የተዘጋው። እዛ ቀጠና ውስጥ ነው ያለው ህዝብ ፈንቅሎ ወደ ሲና መግባቱ የማይቀር ነው።
የማይቀር ነው።
ያን ጊዜ ወደደችም ጠላችም እስራኤል እርዳታ ይሰጣታል። ማነው ግብፅ እርዳታ ይሰጣታል።
ይሰጣቱ አይቀርም።
ያው ያንን እንትን ትላለች። ግን ግብፅ ለህልውናዋ ደግሞ አንድ የሚያሰጋ ነገር አለ። ይህንን መቀበል ቀላል ነው። ነገር ግን የቤንጉሪዮን canal ተገነባ ማለት Suez Canal Dead Sea ሆነ ማለት ነው።
ጉሮሮ ተዘጋ ማለት
ሙት canal ሆነ። ስለዚህ 10 ቢሊየን በላይ ዶላር የምታገኘው ግብፅ ከዚህ ከ canal ኡ ነው። ያ አፈር ድሜ ይበለዋል ማለት ነው። ይሄ አሁን ምንድን ነው መሰለህ እኛ ከዚህ በፊት ስንዘግብ እንዲህ ምንድን ነው የሚሉት ሊሉን ይችላሉ ሰዎች። ይኸው እሁን እየሆነ መጣ።
እንደው ፓስተር ቆይ እንደው እዚህ ላይ ያው ብዙ ብዥታዎች እንዳሉ ይገባናል። በተለይ አገልጋዮች ይሄን ጉዳይ ያስተዋሉ አይመስለኝም። የእግዚአብሔር ቃል ደግሞ በግልጽ በግልጽ በሶፎንያስ ትንቢት ላይ በግልጽ ነው፣ ቃል በቃል ነው የተናገረውና ዓይንን ከፍቶ ይህን ነገር እኮ ማስተዋል ብቻ ነው ከኛ የሚጠበቀውና እንደው አያይዤ የምጠይቅ መበርበር የሚለው ራሱ የአማርኛው ቃል እስኪ እንደው ለአድማጮች ግልጽ እንዲሆን ምን ምንን ያካትታል ብለህ ታስባለህ? በዛው ሀሳብንም ታስኬደዋል።
ምን መሰለህ፣ አሁን አገልጋዮች በዚህ ዘመን ያሉ አገልጋዮች ይህንን ይረዳሉ ብዬ እኔ አላስብም። ምናልባት አይኖሩም ማለት አይደለም። እንደው ሁሉንም የመጨፍለቅ አግባብ ባይሆንም ግን የሚረዱ አሉ ብዬ አስባለሁ።
አይደለም፣
የማይረዱም ደግሞ እንዳሉ እረዳለሁ። ምክንያቱም አሁን ላይ ያለው ነገር እንዴ አሁን እኮ ምን መሰለህ፣ ስለ መጨረሻው ዘመን እኮ አይደለም ቤተክርስቲያን እየሰበከች ያለችው። ስለ መጨረሻው ዘመን ነው እንዴ ቤተክርስቲያን አሁን እየሰበከች ያለችው?
መጨረሻ
አይደለም እኮ። ስለ መጨረሻው ዘመን የሚናገር ቤተክርስቲያን አሁን አዲስ አበባ ውስጥ ካሉ ቤተክርስቲያን ወይ ሶስት ወይ ሁለት ሊሆኑ ይችላል።
በጣም
ነገር ፈጦ እየመጣ እያየህ እኮ ነው። ጊደሯ ተሰውታ መቅደሱ ሊጀመር ጫፍ ላይ ያለ፣ መሰረቶች እየተጣሉ እንደሆነ እየታየ፣ ካህናቶቹ ready ሆኖ ሊቀ ካህን መርጠው ተዘጋጅቶ ቤተክርስቲያን እኮ ተኝታለች። ዛሬም እኮ ትሻገራለህ ነው የሚሰበከው። ይሻገር ግድ የለም። ሰው እኮ ክርስቶስን ካገኘ በኋላ ተሻግሯል።
ምንም ጥያቄ የለውም።
ክርስቶስ እኮ full package ነው፣ አንድ ነገር ብቻ አይደለም። ግን ይሄንን ይረዳሉ ወይ ላልከኝ ጥያቄ ምን definitely እኛ እኮ ከእንጀራና የዳቦ survival ያልወጣ አገልግሎት እኮ ነው የኢትዮጵያ ቤተክርስቲያን። እና ጥቂቶችም እኮ ቢሆኑ እነዛም እኮ ምንድነው የሚሰብኩት? ሀብታቸውን እንዴት ማደለብ እንዳለባቸው ነው እንጂ የሚሰብኩት ይሄ ስለ ሕዝብ የሚገዳቸው አይደለም። ይሄ ትክክለኛ ጥሪ ያለው ስለ ሕዝብ የሚገደው፣ ወንጌል የገባው፣ አይኑ የበራለት፣ ከፊት ለፊት አሻግሮ ሊመለከት የሚችል፣ ገብቷል። አሻግሮ ዘመንን የሚመረምር አገልጋይ መሆን አለበት። አገልጋይ መሆን አለበት። እና ይሄን በእንዲህ እንዳለ ለጠየቀኝ ጥያቄ ጋዛ ትበረበራለች ማለት ምን ማለት ነው የሚለውን እስቲ መጀመሪያ ላይ ቃሉን እናንብበው። የሶፎንያስ ምዕራፍ 2 ቁጥር 4ን እናንብበውና ጋዛ ትበረበራለች የሚለውን እንመልከተው እስቲ። ጋዛም ትበረበራለች፣ አስቄሎናም ባድማ ትሆናለች፣ አዛጦንም በቀትር ወደ ውጭ ያሳድዷታል፣ ኤቅሮንም ትነቀላለች። በባህር ዳር የሚኖሩ ለካሊታውያን ሕዝብ ወዮላቸው። የፍልስጤማውያን ምድር ከነዓን ሆይ የእግዚአብሔር ቃል በእናንተ ላይ ነው፣ የሚቀመጥብህም ሰው እንዳይኖር አጠፋለሁ ይላል። ይሄ ሁሉ ስለ ጋዛ ነው የሚናገረው።
ባህር ዳር ናት።
አዎ፣ የፍልስጤም ምድር የሚቀመጥብህ ሰው እንዳይኖር አደርጋለሁ ነው።
የሚገርም ነው።
ጋዛ ትበረበራለች ያልከው ነገር እንግዲህ ምንድን ነው መሰለህ፣ አንድ ነገር ትበረብረዋለህ፣ ውስጥ ነው ገብተህ የምትበረብረው። ለምሳሌ ሲበረበር ምንድን ነው የሚሆነው? አንድ ነገር ያለውን ነገር ሁሉ ነው ይዘህ የምትወጣው። ከበረበርክ በኋላስ ምን ታደርገዋለህ? ታፈርሰዋለህ። አሁን ጋዛ ላይ የሆነ ያለው ነገር ይሄ ነው። ተበረበረች፣ እየፈረሰች ነው ያለችው። እንግዲህ ማንም ሰው እንዳይኖርባት አደርጋለሁ። ማንም ሰው እንዳይኖርባት እያደረገ ነው። ማንም ሰው ማለት ምን ማለት ነው? አሁን ያ ቀጠና ምንድን ነው የሚሆነው? Canal ነው የሚሆነው፣ ሰፊ canal።
እውነት ነው።
እና ሰው እንዳይኖርበት ይሄ የትንቢት ቃል ነው አሁን እየተፈጸመ። ይሄ ለመቼ ነው እየተፈጸመ ያለው? የፍጻሜው ዘመን መምጣቱን የምናውቅበት መንገድ አንዱ የነዚህ የትንቢት ፍጻሜዎች ናቸው።
እውነት ነው።
አይነ አሁን እኮ ይኸውልህ እንደው ለዕውር እንኳን ብትነግረው የሚገባው ያህል ይመስለኛል። እንኳን አይኑ ብርሃን ላለ።
በግልጽ እኮ አስቀምጦታል ፓስተር ቁጥር 1 ላይ።
አዎ፣ በግልጽ ነው የተቀመጠው። እና ምን ልልህ ፈልጌ መሰለ፣ እንግዲህ ይህ ሰዎች ስለ እግዚአብሔር ቃል ያለውን ነገር በደንብ መረዳት ካልተቻለ በጣም ነገሮች አሁን እኔ እናንተ እንደምናስበው ብቻ አይደለም፣ ከባድ ነው፣ ከባድ ነው። ምክንያቱም አሁን ቤተ ክርስቲያን ከምንጊዜውም በላይ ልትነቃ የሚገባት ጊዜ ላይ ነው ያለችው።
ልታውቅ ያለባት ጊዜ ላይ ነው ያለችው። ምክንያቱም አሁን ነገር ፈጦ ነው የመጣው። ተመልከት፣ አሁን ሰሞኑን ይሄ ነገር እየተደረገ ነው አደለ? አሁን ግብፃውያን ምንም ምርጫ ስለሌላቸው ነው ዝም ያሉት።
Even ህጋዊው የፍልስጤም መንግስትም ዝም ነው ያለው።
ማህሙድ ምርጫ የላቸውም። በቃ ምንም ምርጫ የላቸውም። ለምን ማንኝ አለ እኮ ኔታንያሁ አለ እኮ ማንም ሊያስቆመን አይችልም እኮ አለ።
ነገሩ ከላይ ነው።
ማንም ሊያስቆመን አይችልም ማለት ከእግዚአብሔር በቀር ማንም አትችሉም ማለት ነው። አትችሉም ማለት ነው። አሁን እንደተለመደው አረቦች ያው ተቃውሞ አለ። አሁን ተቃውሞ እኮ ዓለም አቀፍ ተቃውሞ አለ። የተባበሩት መንግስታት ድርጅት ይህን ድርጊት እንድታቆም ተቃውሟል። ከአውሮፓውያን አንዳንድ ሀገሮች ተቃውሞ አሰምተዋል። ከአረብ ሀገሮች ተቃውሞ አሰምተዋል ለመባል ነው እንጂ ይሄን ነገር የሚያስቆሙበት መንገድ ወይም ሁኔታ የለም። እስራኤልና አሜሪካ እየተናበቡ በእቅዳቸው መሰረት እየሄዱ ነው ያሉት።
ኢራን ሞከረች፣ አልሆነም።
አልሆነም። የኢራን ጉዳይ አልሆነም። እስቲ በምሽቱ ኢራንም አሁን አንድ ትልቅ ነገሮች ውስጥ እየገባች ስለሆነ እስቲ በምሽቱ ፕሮግራም እናየዋለን እና እንግዲህ ወገኖቻችን እንንቃ እላለሁ። በደንብ መንቃት አለብን። መንቃት ሲባል ይሄ ዝም ብሎ መንቃት ሳይሆን መጽሐፍን እንመርምር፣ ዘመንን እንወቅ፣ ዘመኑን እንዋጅ። እባካችሁ የቤተ ክርስቲያን መሪዎች፣ ፓስተሮች፣ ወንጌላውያን እንደው የያዛችሁት መጽሐፍ ቅዱስ ላይ ስለ ምጽአት የሚናገር ነገር የለም ይሁን ወይንስ ዘመኑን እንዳታውቁ ማን አዚም አደረገባችሁ? ህዝባችሁን ልታነቁ፣ ቤተ ክርስቲያንን ልታነቁ ያስፈልጋል እላለሁ። Like፣ share፣ subscribe ማድረግ አይረሳ። ሻሎም።
እግዚአብሔር የተመሰገነ ይሁን። ፓስተር፣ በእውነት በጣም በጣም ከባድ የሆነ የማንቂያ ደወል ነው እየተሰማ ያለው። ከኛ የሚጠበቀው አይኖቻችንን ገልጠን ዓለማችን ላይ እየሆነ ያለውን ነገር ማስተዋል ብቻ ነው ከኛ የሚጠበቀውና አስተውለንም ደግሞ ዝም ብለን እንድንኖር ሳይሆን ከኛ የሚጠበቀውን ደግሞ በማድረግም ጭምር የእግዚአብሔርንም ሐሳብ፣ በተለይ ደግሞ የአብያተ ክርስቲያናት መሪዎች የእግዚአብሔርን ሐሳብ አስፈጽመን እንድናልፍ የምፅዓቱ አዋጅ ነጋሪ አበክሮ መልእክቱን ማስተላለፍ ይወዳል። እንግዲህ አድማጮቻችን፣ ለዛሬ ቀን ይዘን የመጣነው መረጃ እና ደግሞ መልእክት ይህንን ይመስላል። በማታው ላይም እንደዚሁ ከተነሱ ትኩሳቶች አንዱን ይዘን እንመጣለን። እስከዚያው ድረስ የእግዚአብሔር ምሕረትና ቸርነት ጸጋ አይለየን እንላለን። ይልቃል አስራትና ፓስተር አለማየሁ ደግሞ በጋራ ሆነን ነው ይህን ፕሮግራም ወደ እናንተ ያመጣነው። መልካም ጊዜ ይሁንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።